አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? አማን ናችሁ? ደህና ናችሁ ወይ? እንዴት ከርማችኋል? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ባችሁ ሰላም እንዴት ናችሁ? ሰልዋ ነኝ፣ ሰልዋ ሐምዛ ነኝ። ደህና ናችሁ? አማን ናችሁ? Peace ናችሁ? ደህና ናችሁ? እንዴት ናችሁ? ባችሁ እንዴት ነኝ? በቢጃማ ባያቸው ዛሬ በቢጃማ ናት። እስኪዋት እንግዲህ ከሰልዋ አድናቆት ጀምሩ ማለት ነው። በቁመት ቢጃማ ሲለበስ ትላላችሁ። እንዴት ናችሁ? ደህና ናችሁ ውዶች? ከኛ ጋር ሁሉ ሰላም ነው አለንላችሁ። አልሐምዱሊላህ። እና ምን አዲስ ምን አሮግ ያላችሁ? ከኛ ጋር አዲስ አለ፣ አዲስ አለ ማለት ነው። እማዬ ቁጭ በይ፣ ስወድሽ ስወድሽ የኔ ውድ እዛ ባዝሊኑን አንጪ። እንግዲህ ስራዋ ከመረበሽ አትውልም ማለት ነው። እና ደህና ናችሁ አይደለም? እኛ ደህና ነን አልሐምዱሊላህ። እና ዛሬ ምን ላወራችሁ መጣሁ መሰላችሁ? አዲስ ወሬ አግኝቼ ነው ማለት ነው። መቼም YouTuber እንግዲህ ታውቃላችሁ፣ የሰማውን ያየውን በቃ ለመድረስ አምቡላንስ አምቡላንስ እንደዛ ነው። እና አንዳንድ ያጋጥማችኋል የሚገራርም ነገር እና ስትንቀሳቀሱ ላውራችሁ ብዬ ነው። የእኛን ጉድ ላውራችሁ ብዬ ነው። እሱ ምንድን መሰላችሁ? እንደባለፈው ልክ እንደዋርኋችሁ አርማይቴ ቁጭ ስቁብሻል፣ ኧረ ሪች ባላገር ናት እንዴ ካሜራ ታበላሻለች ምናምን ብሎ ይስቁብሻል። እሺ ማለት ሲኒ ውድ እናላችሁንም እየሄድኩ እያለ እንደ ባለፈው አጋጣሚ ባለፈው እያወራችሁ ነበረ እና የባለፈው ደስ የሚል ገጠመኝ ነበር። የዛሬው እንኳን ያስጠላል ሀቂቃ ማለት ነው ስላችሁ አንዳንድ ወንዶች እንደው ምነው ባልተፈጠሩ የምትሉበት አጋጣሚ ያለና እሺ ምንሽ ነው እች ንክ እቺ ደግሞ አንዳንዴ እንደዚህ ያረጋታል። እቺ እዛ እቺ አጋጭሻለሁ እና አንዳንድ ወንዶች እንደው ባልተፈጠሩ የምትሉት ቅሪ በለንና ባልተፈጠሩ የምትሉበት አጋጣሚ አለና እና ምን ገጠመኝ መሰላችሁ? ልክ እንደባለፈው ሶስት ሁለት ወንድ እኔ እና ሆነን እየሄድን እያለ ባጃጅ ላይ ማለት ነው። አንድኛው አልነግራችሁም ሚስጥር ጫት ሀጃን እንጂ ምንድን ነው የሚባለው? ጫት ሚስጥርን እንጂ ሀጃን አያወጣም የተባለውን እንደው ፊት ለፊት አገኘሁት አልኳችሁ። እና ምን ገጠመኝ መሰላችሁ? ነይ ማማ ነይ። አንደኛው አልኳችሁ ሶስት ነው ብያችኋለሁ። እኔ ጋር ቡል ብሎ መርቅኗል። መቼም አፉ አትጠይቁኝ። ካነሁ ይሄ ምንድን ነው ጌሾ የተወቀጠበት ሙቀጫ ታውቃላችሁ? እሱ ነው የሚመስለው አፉ ማለት ነው። ማነኝ ነኝ እንደዛ ሆኗል። ሽጉሃ ይዟል፣ ጫቱን በዚህ ይዟል ምናምን በቃ ተደወለበት ስልክና ከዛ እያወራ እያለ ምን ቢል ጥሩ ነው አንተ አንድህን እንኳ ባሰሙት ይሻላል። ነይ ማማ ነይ ሰልዋ። ከዛ ምን አለ መሰላችሁ አንተ አለው ለደወለት ማለት የዛኛው አይሰማም ምን እንደሚል ማለት ነው። ይሄኛው ምለው ነው የሚሰማው። እንደኔ አለ አንተ ነግሬሃለሁ፣ እንደኔ ቤት እባዶ ቤት እንዲያገባ ታገባህ አይቀር ብርም ቤትም ያላት አግባ። እኔ ባዶ ቤት ገብቼ አለ እኔ ባዶ ቤት ገብቼ ያው በመሮጥ ዲያና ይቻለሁ። ባዶ ቤት ምን ያረጋል? ምን ያረጋል ባዶ ቤት? ወይ ስራ የላት ወይ ገንዘብ የላት። እከሌ ያበሉ አለ እኔ በለው ምን አሰማኝ ያኛው አይሰማም ብያችኋለሁ። እና እከሌ ያበሉ ቤት ያላት ቤትም ያላት እንደገና ደግሞ ገንዘብም ያላት አግብቶ የዱቄት ፋብሪካ ከፍቶ እንዴት ያለ ኑሮ ላይ ነው መሰለ ሞልቀቅ እያለ ይኖራል። እኔ በሩጫ ዲያና ይሁን እንዴ እኔ እንዲያኩ እያለው ማለት ነው። እኔ እሱ ላወራው ተሳቀቅኩ። እርግጠኛ ነኝ እሱ ራሱ በደህና ቅል ቢሆን እንኳን ብቻውን ቆይ ሰሏ ሄደችብኝ ግን ጎበዝ፣ ሰሏ ምንም አትቀመጥም ጎበዝ። እና እኔ እንዲያው በደህና ቅሉ ሆኖ ካስታወሰው የሚያፍር ሁላ ነው የሚመስለኝ። በመሰረቱ ያው ውስጡ ያለውን ነው ያወራው። ገባችሁ? መርቃና ላይ ስለሆነ ነይ ዝም ብለሽ ነይ፣ መርቃና ላይ ስለሆነ ውስጡ ያለውን ነው ያወራው፣ ሚስጥሩን ነው ያወጣው። ገባችሁ እንጂ መቼም አንድ ሰው በደህና ቅሉ እንደዛ ሰው ፊት በእርግጥ ያለነውን ሰዎች አያቀንም እንደዛ ይበጠረቅም ማለት ነው። እኔ እንዲሁ አፉ ላይ ብቀመጥ እኔ ውረጅ ውረጅ፣ ቀስ ብለሽ ውረጅ እንዲማቀው ሰው ሁሉ ማለት ነው። ተሳቀቅኩኝ። በቃ አፉ ላይ አልቀመጥ ሁላ ሆነብኝ። የእኔ ሰው ቢሆን ሀቂቃ ነው የምላችሁ። እንዲሁ ስልኩን አንስቼ አፉ ላይ ብመርገው ውስጤ ነበር። ኧረ ቢስሚላ ይሄኛው አልኳችሁ። እንዲሁ ተመለከተውና ልክ ሲዘጋ አንተ አለው እውነት ሴት ልጅ የምታገባው ለገንዘቧ ከሆነ ልክ ሀይዷን እንዲጠጣ ቆጠረው። እንዲሁ ይሄኛው ራሱ ሀይዷን እንዲጠጣ ምን አይነት ሰው ነህ? ነገሩ ምርቃና ላይ ሆነህ ነው ይህን ባላወራህ ነበር ምናምን ብሎ ይሄኛው አልኳችሁን እንዲሁ ሹፌሩ ጸጥ አለ። ይሄኛው ተሳፋሪ አፋፉን አፋፉን አለው። ግን መስሚያው ጥጥ ነው እናቴ፣ ከሱ በላይ ሲጀመር አቅሉ የለም ማለት ነው። ያው ምስጢሩ ነው አወጣ እንጂ ያኔ ምንም የሚሰማው ነገር የለም። በቃ የልቡን ብቻ ነው የሚያወራው። እና እንግዲህ አስቡት እንግዲህ አሁን ይህን ዝቅጠት ማለት ነው። እና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ አይነቱን በሞተ ነው የሚያሰኘው። ወላሂ ነው የምላችሁ። እንዲህ ሆኖ ከሚኖር የሰውም ህይወት ከሚያበላሽ እንዲሁ በሞተ ያሰኛል። አስተግፊሩላህ ያ ረቢ ይቅር ይበለኝ። እንዴት እንዴት ተናደድኩ የማውቀው ይመስል ታውቃላችሁ። የብዙዎች እህቶች ሀያት ተበላሽቶ የቀረው especially እኛ አረብ ሀገር ሄድ ነው ምንድን ይሄ ገንዘብ አላቸው ብለው ያገቡናል። ባዲ ሆነው ሲያገኙን ደግሞ እንዲያልሆነ ያረጉናል ማለት ነው። እና በጣም ነው የሚያሳዝነው ሀቂቃ እንዲሁ ትውልዱ እንዲሁ አላህ ያዘነለት አንድ አንዱ እንዲህ ሲቀር ትውልዱ የቱን ያክል እንዲቆሸሸ አስቡት። እንግዲህ በዚህ ደረጃ እንግዲህ እኛ ሴቶች ሁሉ ኃላፊነት የኛ ነው ማለት ነው። አረብ ሀገር ከሄድን በቃ ግዴታ ቤትን መስራት አለብን። እነሱ ደህና እንዲሁ አድርገው እንዲያኖርም እቃ ማሟላት አለብን፣ ስራ መስራት አለብን። በቃ ሁሉንም ኃላፊነት መሸፈን አለብን። በቃ ይሄ የኛ ግዴታ አድርገውታል እነሱ ማለት ነው። በተገላቢጦሽ የወንድ ልጅ ነበር ይሄ ሁሉ ኃላፊነት ማለት ነው። ግን ተቃራኒ ሆኖ ወደኛ ሲጠቀልሉ ታያችሁ። ቤት ቤት ቻለችው ማለት በጣም ትልቅ አይሁን የሚሰትር ነገር ቻለችው ማለት ነው። እውነት ለመናገር ማለት ነው። ይችን ማክበር ሲገባው ጭራሽ እያዋረደ ማለት ነው። ባዶ ሴት አግብቼ እያለ ማለት ነው። እና ሊላሂ ወኢና ኢለይሂ ራጂዑን። ኧረ ያሳዝናል። ኧረ ርስ ያለንበት ጊዜ ወላሂ ነው የምላችሁ። ኧረ ቢስሚላ እንዴት እንዴት ተዓጀብኩ። በቃ ትዝ ይለኛል ሁላ እንዲሁ አወራሩ ሁኔታው ማለት ነው። ትዝ ሲል እንዲሁ ግርም ይለኛል። እንዲሁ ምን የተበላሸ ትውልድ ላይ ደረስን። እንዲሁ በጣም የሚያሳዝነው ሀቂቃ። እና እናቶቼ እንደዚህ አይነት ሰማሁኝ ይላችኋለሁ። እኛ እውነታውን ነው ያወራው። አሁን ያለው ነባራዊ ሁኔታ ይሄ ነው። እና አላህ ይርሐምን፣ አሙተንም ቁመንም ሌላ ምን ይባላል? ወንዶቻችንም አላህ ነፍስ ይዝራባቸው። የምር እንደው አንዳንድ ወንዶች እኔ ይሄ አሁን አለ በህይወት አለው የሞተ በቃ ሬሳው የሚንቀሳቀስ አካል ነው። በቃ ግዑዝ በሉት በቃ። ኧረ ቢስሚላ እንዴት እንዳናደደኝ እንግዲህ አላውቀው አልጠይቀው። ያው እኛ ተሸፋኞች ያውቃሉ እንደምንጠላ ይሄን ጫት የሚባል ነገር እና አንድ ነገር ብል እንዲሁ ቢያጣምመኝ በጥፊ ምኑን ይዘዋለሁ አላውቀው አልጠይቀው ብዬ ነው እንጂ እንዴት እንዲያናድድ ጸጥ ነው ያልኩት። ያኛው ወንድ ስለሆነ ያው በወንድ እንትን ተናገረው ማለት ነው። እኔ እናቴ ምን አቅም አለኝ ብዬ ጸጥ ብዬ እንደው ጉድ ታገርም የመጣሁ እላችኋለሁ። እማዬ ነይ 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 ውጪ። እኔ ፍቅሮችን ደረጃ መውጣት አቅቷል። አይዞሽ እና እዚህ ድረስ ናቸው እላችኋለሁኝ። የኢትዮጵያ አብዛኛዎቹ ወንዶች ያሳዝናል። እህቶች አላህ ይጠብቃችሁ። ያለንበት ጊዜ ይሄ ነው። ለማንኛውም ጠንቀቅ ማለት አትርሱ። ግን ዱዓ ነው አላህ ሲያበጀው ነው ሁሉም ነገር እና እንደው ስደት ሄዶ የመጣ ከስንት አንድ ነው ባል የሚወጣለት እና አላህ ይጠብቃችሁ ከጅል ነገር ከመጥፎ ነገር ዱዓ አድርጉ። እንደው አደራ ወላሂ ነው የምላችሁ። ያላገባችሁ እህቶች አደራ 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 ዱዓችሁን አድርጉ። እንደው ከዱዓ እንዳትሰነፉ። ብዙ እህቶች አሉ ደግሞ ለትዳር ዱዓ እናድርግ እንደሚሉ ማለት ነው። ግን ወላሂ ኧረ እማዬ ስኒውን አትስበሪው ተይ ጨረሹት አሁኑ እየሰበረ ማነው ለትዳር ዱዓ አልተደረገውን ለምንም አይደረግም። ሀቂቃ የዱንያችሁ ማለት የአኼራችሁ መበላሸትም ማማርም ሰበብ ሁሉ ሊሆን ይችላል እና ስላችሁ መልካም ባላገባችሁ ማለት ግዴታችሁን ትወጣላችሁ። በቃ እናንተ የሚዋጅባችሁ ኃላፊነታችሁን ትወጣላችሁ። አለዛ እንደዚህ ውልንፊስ እንቶ ከንቱ ወንድ ካገባችሁ ግዴታችሁንም እንዳትወጡ ያደርጋችኋል። ወንጀል ላይ ነው የሚጥላችሁ የብስ ማለት ነው። እና አላህ ይጠብቀን በሉ። በቃ ዱዓ አድርጉ፣ ዱዓ አድርጉ። የምር ነው የምላችሁ። በመጀናጀን በምን በምን አይገኙም ደህና ባልና እንደው ለአላህ ስጡት ዝም ብላችሁን አላህን አስመርጡ ማለት ነው። እና ይህን ይመስላችኋል guys። የክረምት ሙቀት ሲሞቅ ሙቀት ነው፣ ሲቀዛቀዝ ቅዝቃዜ ነው። ሙቋል አሁን እላችኋለሁኝ። እና እህቶቼ ይህን ይመስላላችኋለሁ። በተረፈ ኢንሻአላሁ ተዓላ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። አላህ ሁላችሁንም ከክፉ ነገር ይጠብቀን። ሀቂቃ ዱንያ አኼራችሁን ከሚያበላሽ ነገር አላህ ይጠብቀን። ዱዓችሁን አድርጉ። በተረፈ ኢንሻአላሁ ተዓላ በሌላ ቪዲዮ እንገናኛለን። ሰላም ሁኑልኝ በያላችሁበት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ግን ዛሬ ካሜራው ቆርጦኛል መሰል guys፣ ዝም ብዬ ነው የምለፈልፈው። እኔም ልክ እንደ ጫቃሚው መርቀን መርቅኔ ነው የማወራችሁ ታውቃላችሁ። ወሬው ራሱን ያመርቅኖኝ ነው ማለት ነው። እሺ ቻው guys።